ሰላም ጤና ይስጥልን። በመላው ዓለም የምትገኙ አባይ ሚዲያ ቤተሰቦቻችን፣ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛን ከሕግ ውጪ ሰውሮ ማቆየት እንዲቆም ማሳሰቡን፣ ነጻነትና እኩልነት ፓርቲ በሀገራዊ ምክክሩ አጀንዳዎች ላይ የሚሳተፉ ኮሚቴዎችን በማቋቋም ላይ ይገኛለሁ ስለማለቱና መንግስት ለግል ኩባንያዎች ሰጠውት ያለው ከ2 ቢሊዮን ብር በላይ የነዳጅ ዕዳ አልተከፈለኝም ስላለበት ጉዳይና ሌሎች መረጃዎችንም ይዘናል፣ እናደርሳችኋለን። አብራችሁን ቆዩ። ጋዜጠኛን ከሕግ ውጪ ሰውሮ ማቆየት እንዲቆም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አሳሰበ። ማህበሩ ዛሬ ባወጣው መግለጫ ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ማንነታቸውን ባልገለጹ የመንግስት ሰዎች በመኖሪያ ቤቱ ውስጥ ተይዞ መወሰዱንና የት እንዳለ ባለመታወቁና መልስ የሚሰጥ አካል ባለመኖሩ በእጅጉ አሳስቦኛል ብሏል። ጋዜጠኛው ተጠርጥሮ የተያዘበት ምክንያትና የሚገኝበት ቦታ አለመታወቁ ጋዜጠኞች ያለ ፍርድ ቤት ማዘዣ ታፍነው የሚወሰዱበትና ደብዛቸው እንዲጠፋ የሚደረግበት ሁኔታ መደጋገሙ የሀገራችን የፍትህና የዳኝነት ስርዓቱን በራሱ የመገናኛ ብዙሃኑ ስጋት አድርጎታል ሲልም ማህበሩ ገልጿል። የማህበሩ መስራች ጋዜጠኛ ጎበዜ ሲሳይ ታፍኖ ተወስዶ እንዲሰወር የተደረገው የዓለም የፕሬስ ነጻነት ሳምንት በሚከበርበት ወቅት መሆኑ መንግስት በጋዜጠኝነት ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙሃን ላይ ጥቃት እንደከፈተ እንደሚቆጠርም ነው ማህበሩ በመግለጫ አስታወቀው። የማህበሩ መግለጫ አክሎም ከህግ አግባብ ውጪ መንግስትና በመንግስት ስም የሚንቀሳቀሱ ህገ ወጥ ኃይሎች በጋዜጠኞች ላይ የሚያደርሱት ጥቃት ራሱን መንግስትን ዋጋ የሚያስከፍለው ነው ብሏል። በጋዜጠኞች ላይ የሚደርሱ ግልጽና ህቡዕ ጥቃቶች እንዲቆሙ የጠየቀው ማህበሩ ጋዜጠኛ ጎበዜ ሲሳይ ለምን እንደታሰረና የት እንደሚገኝ በግልጽ እንዲነገርም አሳስቧል። ነእፓ በሀገራዊ ምክክሩ አጀንዳዎች ላይ የሚሳተፉ ኮሚቴዎችን እያቋቋመ መሆኑን ገለጸ። በቅርቡ ይካሄዳል በተባለው ብሔራዊ ምክክር እያንዳንዱ አጀንዳዎች ላይ የሚሳተፉ ኮሚቴዎችን በድርጅቱ ውስጥ እያቋቋመ መሆኑን ነጻነትና እኩልነት ፓርቲ አስታውቋል። የፓርቲው ሊቀመንበር ዶክተር አብዱልቃድር አደም እንደገለጹት በኢትዮጵያ በቀጣይ በሚካሄደው ብሔራዊ ምክክር እያንዳንዱ አጀንዳዎች ላይ የሚሳተፉ ኮሚቴዎችን ከፓርቲው ፕሮግራም በመነሳት እያቋቋመ ነው። በእያንዳንዱ የምክክሩ አጀንዳዎች ላይ ከድርጅቱ መርሃ ግብር በመነሳት ድርጅቱ የሚይዛቸውንና ትክክል ናቸው ተብለው የሚታመንባቸውን አቋሞች ላይ ሰነድ እያዘጋጀ መሆኑንም ሊቀመንበሩ አሳውቀዋል። ፓርቲው በሚይዛቸው አቋሞች ላይ እንደ የህገ መንግስት ማሻሻል፣ ግጭቶች እንዴት ይፈታሉ፣ ልማት እንዴት ይመጣል፣ አብሮነት እንዴት ይጠናከራል፣ የኢትዮጵያዊነት ስሜት እንዴት ይጎለብታል፣ ፍትሃዊ የሀብት ክፍፍል እንዴት ይሰፍናል በሚሉና በመሳሰሉ አጀንዳዎች ላይ ከወዲሁ በዝርዝር በባለሙያዎች በታገዘ መልኩ ሰነዶች እየተዘጋጁ እንደሚገኙም ነው ዶክተር አብዱል ቃድር ያብራሩት። ፓርቲው በምክክሩና በውይይት ሂደት የሚፈጠረውን አማካኝ ውጤት ተከትሎ በቀጣይ ተግባራዊ እንደሚያደርግም ተናግረዋል። በሀገራዊ ምክክሩ የፓርቲያችን ብቻ ሳይሆን የሌሎችም ፓርቲዎችና ግለሰቦች ፍላጎት እንዲከበር ለማድረግ መስራት ያስፈልጋል ያሉት ዶክተር አብዱል ቃድር ይህ እንዲሳካ ፓርቲው ጥረት እያደረገ እንደሚገኝም ገልጸዋል። በምክክሩ እኔ ያላመንኩበት እኔ ያሰብኩትና ያመንኩት ብቻ ይሁንልኝ ካልሆነ የሚል ግትር አቋም መያዝ ሳይሆን የሌሎችን ሀሳብና ጥያቄ እንዲከበርና ሀገራዊ ምክክሩ ፋይዳው የጎላ እንዲሆን ፓርቲያቸው እንደሚሰራም ጠቅሰዋል። ሀገራዊ ምክክሩ ውጤታማ እንዲሆንና መግባባትን ለማምጣት ቅድሚያ መተማመን ያስፈልጋል ያሉት የፓርቲው ሊቀመንበር የምክክሩ የመጨረሻ ግቡም በፖለቲካ ፓርቲዎች መካከል ያለው የተለያየ ፍላጎትና ዓላማ መካከል መተማመን ማምጣት ነው ብለዋል። በምክክሩ ሂደት ቅንነት ያስፈልጋል። የእኛን ሀሳብና አስተሳሰብ በትክክል አስረድተን የሌሎችንም በትክክል አድምጠን ተገንዝበንና ተረድተን ለሀገር የሚበጀው የቱ ነው፣ አማካኝ ሀሳብስ የትኛው ነው በማለት ጠቃሚ ሀገራዊ ሀሳብና አሰራር የሚበጅበትም ነው ሲሉ አክለዋል። ይህን ማድረግ ካልቻለን ሀገራዊ ምክክሩ ሁላችንም ዳር ቆመን አንዱ የሌላው ሀሳብ ላይ ሀሳቡን ለመጫን ከሆነ ትርጉም አይኖረውም ብለዋል። በሂደቱ የሌሎች የፖለቲካ ድርጅቶች፣ ሲቪል ማህበራትና የሚመለከታቸው አካላት ሁሉ በቅርበት መስራት እንደሚጠበቅባቸውም አመልክተዋል። መንግስት ለግል ኩባንያዎች ሰጠውት ያለው ከ2 ቢሊዮን ብር በላይ የነዳጅ ዕዳ እንዳልተከፈለው ገለጸ። መንግስት ለግል ኩባንያዎች ሰጠውት ያለው ከ2 ቢሊዮን ብር በላይ የነዳጅ ዕዳ እንዳልተከፈለውና ዕዳ ያልመለሱ ድርጅቶች ጉዳይ በፍርድ ቤት እየታየ እንደሚገኝ የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ተወካይ አቶ አህመድ ቱሳ እንደተናገሩት በሀገራችን የነዳጅ ዋጋ በከፍተኛ ሁኔታ አሳሳቢ እየሆነ ለመምጣቱ የዋጋ ክለሳ መደረግ ባለበት የጊዜ ገደብ መደረጉ መሆኑን ገልጸዋል። ቢያንስ በዓመት 12 ጊዜ ሊከለስ የሚገባው የነዳጅ ዋጋ ክለሳው የተደረገው 6 ጊዜ ብቻ መሆኑንም ገልጸዋል። ይህም ሀገሪቱ ለተዛባ የማደያ ስርጭትና ከፍተኛ ለሆነ የውጭ ምንዛሬ ብክነት እንድትዳረግ እንዳረጋትም አቶ አህመድ ተናግረዋል። ከዚህ ባለፈ የነዳጅ ጥቁር ገበያ በመስፋፋቱ መንግስት ከዘርፉ ማግኘት የነበረበትን ገቢ በማጣቱ ለከፍተኛ ኪሳራ መዳረጉንም ነው የተናገሩት። በተጨማሪም የመተላለፊያ ኬላዎች ላይ የሚታዩ የቁጥጥር ክፍተቶች፣ የመሰረተ ልማትና ሎጂስቲክስ ችግሮች፣ የዋጋ አስተዳደር፣ የአሰራር ክፍተትና ፍትሃዊ ያልሆኑ የነዳጅ ማደያ ግንባታዎች ዛሬ ሀገሪቱ ላለችበት የነዳጅ ቀውስ ተጠቃሽ ምክንያቶች መሆናቸውን ተወካዩ ተናግረዋል። ይህም መንግስትን ከፍተኛ ኪሳራ ውስጥ ከመክተቱ በላይ ይደረግ የነበረው የነዳጅ ድጎማን ለማቆም እንዳስገደደውም ገልጸዋል። መንግስት ነዳጁን ለግል ኩባንያዎች በዱቤ ይሰጥ እንደነበር የተናገሩት አቶ አህመድ አሁን ላይ ግን ቀደም ብለው በተጠቀሱት ምክንያቶችና ኩባንያዎቹ ዕዳቸውን በጊዜው እየከፈሉ ባለመሆኑ የእጅ በእጅ ሽያጭ መጀመሩን ገልጸዋል። በአሁኑ ወቅትም ከ2 ቢሊዮን በላይ ዕዳ ያልመለሱ ድርጅቶች ጉዳይ በፍርድ ቤት እየታየ እንደሚገኝም የባለስልጣን ዋና ዳይሬክተር አሳውቀዋል። በህግ ማስከበር ዘመቻው የጎላ አስተዋጽኦ ላበረከቱ የጤና ባለሙያዎችና ተቋማት እውቅና ተሰጠ። በህግ ማስከበርና በህብረ ብሔራዊ አንድነት ዘመቻ የጎላ አስተዋጽኦ ላበረከቱ የጤና ባለሙያዎችና ተቋማት የእውቅና አሰጣጥ መርሃ ግብር በባህር ዳር ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የጤና ባለሙያዎች የሀገር መከላከያ ሰራዊት በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥተዋል ሲሉ ተናግረዋል። በዘመቻው ወቅት የነበረውን ጉዳት ከጤና ባለሙያው በላይ የሚረዳ የለም ያሉት ኢታማዦር ሹሙ የጤና ባለሙያዎቹ በጦርነቱ የተጎዱ የሰራዊት አባላትን በማከምና በማገልገል ሙያዊና ሀገራዊ ኃላፊነታቸውን መወጣታቸውን ገልጸዋል። ባለሙያዎቹ ለሕይወታቸው ሳይሳሱ ለሙያቸው ታማኝ ሆነው ላበረከቱት አስተዋጽኦ የሀገር መከላከያ ሰራዊት ከፍተኛ አድናቆትና ክብር እንዳለውም ተናግረዋል። በጦርነቱ የተጎዱ የመከላከያ ሰራዊት አባላትን በማከም እንደገና ዩኒቶች መልሰው እንዲጠናከሩ በማድረግ የጤና ባለሙያዎቹ ድርሻ የጎላ እንደነበረ አስታውሰው ዛሬ መከላከያ ሰራዊት ባለበት ቁመና ላይ እንዲገኝ የጤና ባለሙያዎች አንበሳውን ድርሻ ይወስዳሉ ብለዋል። በቀጣይም የጤና ባለሙያዎቹ ሙያዊ ኃላፊነታቸውን እንዲወጡ አስገንዝበዋል። በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የማህበራዊ ዘርፍ አስተባባሪ አቶ ስዩም መኮንን በበኩላቸው የጤና ባለሙያዎቹ ከመከላከያ ሰራዊቱ ባልተናነሰ እስከ ሕይወት መስዋዕትነት በመክፈል ሙያዊ ኃላፊነታቸውን ተወጥተዋል ብለዋል። እውቅናውም በአማራ ክልል የጤና ቢሮ አስተባባሪነት እንደተሰጠ ተገልጿል። በእውቅና መርሃ ግብሩ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። በህንድ በቡድን ተደፍራ ሪፖርት ልታደርግ የሄደችውን ታዳጊ ፖሊስ ደፍሯል መባሉ ቁጣን አስነሳ። በህንድ ኡታር ፕራዴሽ ግዛት በቡድን የተደፈረች አንዲት የ13 ዓመት ታዳጊ ሪፖርት ልታደርግ ወደ ፖሊስ ጣቢያ በሄደችበት ወቅት በፖሊስ ተደፍራለች መባሉ ቁጣን መቀስቀሱ ተዘግቧል። ይህን ድርጊት ፈጽሟል በተባለው ፖሊስ ላይ ከስራ እገዳ እንደተጣለበትና የወንጀል ክስ እንደተከፈተበት አንድ ከፍተኛ የፖሊስ ባለስልጣን መናገራቸውን ቢቢሲ አስነብቧል። እንደ ከፍተኛ የፖሊስ ባለስልጣኑ ገለጻ ታዳጊዋ ባለፈው ወር በአራት ሰዎች በቡድን የተደፈረች ሲሆን በፖሊስ ተደፍራለች መባሉ ደግሞ ከፍተኛ ቁጣን አስከትሏል። የልጅቷ አባት ለፖሊስ ባቀረቡት አቤቱታ አራት ወንዶች ልጅቷን አጎራባች በሆነችው ማዲያ ፕራዴሽ ግዛት ወስደው ለ4 ቀናት ያህል በቡድን እንደደፈሯት አስረድተዋል። ግለሰቦቹ ወደ መንደሯ መልሰው ካመጧት በኋላ ሸሽተው እንዳመለጡም ገልጸዋል። በማግስቱ ታዳጊዋ ሪፖርት ለማድረግ ከአክስቷ ጋር ወደ አቅራቢያዋ ፖሊስ ጣቢያ የሄደች ሲሆን በስፍራው የነበረ ፖሊስ እንደደፈራትም ኤንዲቲቪ የዜና ጣቢያ ዘግቧል። የላሊትፑር ወረዳ ፖሊስ አዛዥ ኒኬል ፓታክ ለጋዜጠኞች እንደተናገሩት ቻይልድ ላይን በተሰኘ በጎ አድራጎት ድርጅት ወደ ቢሮአቸው እንደመጣችና የተፈጠረውን ክስተት በነገረቻቸው ወቅት ወዲያውኑ ክስ መመስረቱን አረጋግጫለሁ ብለዋል። ዜናው በህንዳውያን ዘንድ ከፍተኛ ቁጣን የፈጠረ ሲሆን በርካቶች ሕግና ስርዓትን በተመለከተ ጥያቄ እያነሱበት ይገኛሉ። የኮንግረስ ፓርቲ ከፍተኛ አመራር የሆኑት ፕሪያንካ ጋንዲ ቫድራ በሂንዲ ቋንቋ ባሰፈሩት የትዊተር መልእክታቸው የፖሊስ ጣቢያዎች ለሴቶች ደህንነታቸው የተጠበቀ ካልሆነ ታዲያ ቅሬታ ለማቅረብ የት ይሄዳሉ ሲሉ ጠይቀዋል። መንግስት የሴቶችን ቁጥር በፖሊስ ጣቢያዎች እንዲጨምር፣ የፖሊስ ጣቢያዎች ለሴቶች ደህንነታቸው የተጠበቀ እንዲሆን ለማድረግ ምን ያህል እያሰበበት ነው ሲሉም ጠይቀዋል።
ከአባይ ሚዲያ ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።